ይስማ፣ መልሱንም እሱ ይሰጣል። እሺ ሰላም እየቀጥል ሀ ብላችሁ ከተያያችሁበት ቀን።
ትውውቃችን ሱዳን ነው። እንግዲህ በዛን ሰዓት እኔ ወደ ሱዳን ሲሄድ በ15 ዓመት ነው የሄድኩት ማለት ነው። ያንን ሌላ case ነው፣ የቤተሰብ ነው፣ እዚህ ጋር አያስፈልግም። ከዛ ትንሽ ነኝና በደላላ ነው የሄድኩትኝ። ኢጃዛ ቤት እንወጣለን። ኢጃዛ ካልወጣሽ ቤተሰብ፣ በእርግጥ ዘመድ ምናምን የለኝም ሱዳን ላይ፣ ግን አሰሪዎች ዘመድ እንደሌለሽ እንትን ስለሚሉ ጫና በጣም ነው የሚበዛብሽ ስራ ማለት ነው። በዛ ላይ አርብ አርብ ቀን በጣም ስራ ይበዛል። So ኢጃዛ ቤት መጣ።
ወንድሜ mute አድርገህ ታዳምጣትና መጨረሻ ላይ ነው መልስ የምትሰጠው። አንተ መጥቷል፣ ያዳመጠች ነው እዚህ።
Hello ወይ።
ቆይ፣ አይ mute አድርጌክ ነው እኔ። ትናገርና እሷ እስከ መጨረሻው አዳምጠህ ከዛ ምላሽ ትሰጣታለህ።
ከዛ የሆነ ጓደኛው አለና የሻው ይባላል። ካላጋባኋችሁ ምናምን ይላል። በዛን ሰዓት እንግዲህ እኔ ልጅ ነኝ። እዛ የቆዩት ሰዎች ወንዶቹ በጣም ነው የሚያስቸግሩ፣ በጣም ማለት ነው። So አንድ ይመጣና ያንን ልጅ ይላል። ከዛ ቆይቶ ቆይቶ እኔ አላውቅም፣ በ4 ሳምንቱ ምናምን ይመጣል መልሶ ማለት ነው። መጥቶ በጣም ቁመና ያምራል ምናምን እንደዚህ ነገር እና ከዛ ሰላም አለኝ ምናምን እንደዚህ አወራና የሆነ ልጅ ነበረ ብር ካልሰጥ ብራችን በጣም ነው የሚወስዱት፣ ገባሽ? እዳችን ከፍለን ጨርሰን ግን ብራችን እሱ አይደለም ሌሎቹ ማለት ነው ከኢጃዛ ቤት ያሉት ደላሎቹ። ከዛ እሱ ይሰማና ይቺ ልጅ እኮ ቤተሰብ የላትም እንደዚህ እንደዚህ ብሯን እየተበላች ብሎ አብሮ የሚኖረው ከኛ የኢጃዛ ቤት ይነግረዋል። ከዛ እንዲህ ለምን ምናምን ይልና ለምንድን ነው የምትወስዱበት? እንዳውም እሱ የመጣ ቀን ምን አሉ ራስ ጨረሰችን፣ ይሄ መናጢ መጣ። በጣም ነው የሚፈሩት። እንደዛ እንትን ይሉና ከዛም በኋላ እኔም መከበር ጀመርኩ። ምንም አይነት ግንኙነት ምንም ስልክ ራሱ አንደዋወልም። ከዛም በኋላ በቃ አፈቀርኩሽ እንጋባ ነው ያለኝ። በእርግጥ እውነቱን ነው። የሆነ ምንድን ነው በሀራ ምናምን እንትን የሚል ሰው አይደለም። ከዛም በኋላ እኔም ከሱ በፊት ማውቀው ወንድ የለም። ከዛ ከሱ ቤት ሂደን ተጫውተን ውለን መመለስ ጀመርን፣ ከጓደኛዬ ጋር ማለት ነው፣ ከሴቷ ጋር። ከዛ እንደዛ ስንል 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 በቃ ፍቅር ተጀመረ፣ ተዋደድን። ከዛ ምናለኝ እኔ በሀራም ምናምን እንደዚህ ያለ ኒካ እንትን አልልም፣ እንጋባና አብረን እንኑር እወድሻለሁ ነገር አለኝ። Okay፣ ኒካ ሲታሰር
ስለዚህ በሀራም እንትን የሚል ሰው እንዳልሆነ አንቺ ራስሽ መሰከርሽ።
አይ no, no, no፣ በፍጹም አይደለም። ልነግርሽ ነው። እኔ ኧረ በእናትሽ ውሸት አሉ በስመ አብ። ከዛ ልንጋባ ከዛ እንትን የሚያስረው ሰውዬ፣ ኒካ የሚያስረው ሰውዬ እኔ ካልሰለምኩኝ እንትን አይልም፣ አያስርም። So ምን አለኝ፣ አንቺ በሃይማኖትሽ እኔ በሃይማኖት ምንም ችግር የለም፣ ግን ኒካው እስኪታሰር ሰልም ያለሁ በይ አለኝ። እሺ አልኩት። ከዛ እንደዛ ሙሽ እንትን ይላሉ የሆነ ቁርአን ምናምን ቁርአን መቅራት አይደለም ሻሃዳ እንደዛ ሆኖ ወድጄ አስገድዶኝ አይደለም ወድጄ ፈቅጄ okay ብዬ ተጋባን። ከዛ ቆየን። ስራ ሰራለሁ የሰው ቤት ስራ ማለት ነው። በ3 ወሩ በ4 ወሩ የት ይሄዳል? ብድግ ብሎ ከና እናቴ ላይ ነው ብሎ ኢትዮጵያ ይሄዳል። Okay፣ ኢትዮጵያ ሄደ። እመጣለሁ እመጣለሁ ብሎ መተማ ደርሶ ይመለሳል። ብር ላኪልኝ ብር ላኪልኝ ብሎ አይ ይዘውኝ እኮ እንደዚህ እንደዚህ ልልኮ እያለ ብር ይላክለታል። በየወሩ ይሄዳል። ከዛም በኋላ ያጋባኝ ሰውዬ ሙሽ ሰው የሚትወከል ሰው ያስፈልጋል። ከዛ እሱ ምን አለኝ፣ ከዚህ ነገር እኔ ከደሙ ነፃ ነኝ፣ ይሄ ብር በዛ። እሱ መተማ ደርሶ የሚመለሰው ሌሎች እየመጡ እየገቡ አይደል? ለምንድን ነው ከእንግዲህ በኋላ ብር ብትልኪ በራስሽ ኃላፊነት።
አንቺ ነሽ እሱ መተማ ሆኖ አንቺ ብር እየላክሽለት ነው ከሱዳን።
አዎ። ከዛ ሰውዬው ወኪል ሆኖ የኔ ወኪል ሆኖ ያጋባኝ ከዚህ ደም እኔ ነፃ ነኝ ሰላም አለኝ። ምክንያቱም ብር እየተቀበለ ከሆነ ወደዛ የሚሄደው በዚህ እኔ ኃላፊነቱን አልወስድም፣ በራስሽ አለኝ። ሲላክ መላኪያ ራሱ እኔ መላክ አልችልም፣ አንቺ በራስሽ ላኪ አለኝ። እሺ አልኩት። በቃ ከዛም በኋላ እኔ እንደዚህ በቃ መላክም አልቻልኩም። እኔ ከድርም እንደዚህ እንደዚህ አለኝ አልኩት። ከድር ነው የሚባል ልጁ። ከዛም በኋላ ምን አገባው እንደው ቃላቱን ራሱ አለም ይሄ እንትን ልጅ ምናምን ነገር ብሎ ተናደደበት። ከዛ ብሎ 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 የሆኑ ሴቶች ይዞ መጣ፣ በድልልና ማለት ነው። ድልልና ይሰራ ስለነበር በነገራችን ላይ በጣም ብዙ ሰው ነው የሚያውቀው፣ በጣም ብዙ። ከዛም በኋላ መጣ ገባ። ከዛ ኑሮ ቀጠለ፣ ህይወታችን ቀጠለ። በጣም ነው ሴቶች የሚወዱት፣ ልነግርሽ አልችልም። እሱ ወደዛ ሄዶ የነበረ ጊዜ ምን አደረግኩ? ሻይ ስራ ጀመርኩኝ። ሻይ ስራ የጀመርኩ ከማን ነው? የሆነች ሱዳን ያለች አርብ፣ ቅዳሜ፣ እሁድ እሷ ናት የምትሰራው። ከዛ በታች በቀን 5 የሱዳን ብር ምንድን ጅኔ በዛ እየከፈልኩኝ የአርቡን ቀን ለሁለት ልንካፈል ለሁለት ሰርተን ሆኖ ስራ ጀመርኩኝ። በጣም አሪፍ ገቢ አለኝ። አሪፍ በቃ አሪፍ ሆንኩኝ። አሪፍ ስራ ማለት ነው። ከዛም በኋላ እሱ ሲመጣ ደህና ብር ይዤ ነው ያገኘኝ እና ተገረመ። እንዴት እንደ አንቺ ሻይማ አሰሪም አልፈልግም እኔ ምን አይመቸኝም ምናምን ነገር አለ። ወይና እንሂድ ከቦታ ካላመንከኝ ቦታው ምን አይነት እንደሆነ እየው፣ ምን አይነት ሰዎች እንደሆነ ማለት እንትን ነው የፋብሪካ ቦታ ነው እና ምንም እንደዚህ አይነት ነገር የለውም ስለው እሺ። የእህቱ ልጅ ደግሞ ሻይ ትሰራለች እንደኔ። አንዲት ጓደኛ ልጅ ደግሞ የአገሩ ልጅ እሷም ከኔ ዳር ነው የምትሰራው እና ሁላቸው እነሱ እየሰሩ ነው። ሰው ይዞ ማለት ሱዳን ሁሉም እባያ ለብሰሽ ነው እንትን የምትይው የሆነ ማለት እንደ ኤሮፓ አይደለም። እንደዛ ስለሆነ ሲሄድ የሚያየኛል ምናምን እሺ በቃ እንደዛ ከሆነ ይላል። ከዛ አረ በፍት ቆይ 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 የረሳሁት ነገር ተጋብተን ወዲያውኑ በነገታው ጧት ሰላም አለኛ አልኩት። እኔ እኮ ግን ያልነገርኩሽ ነገር አለ ስለኝ ምን አልኩት። ከአሁን በፊት እኮ አግብቼ ነበር አለኝ። ድንግጥ ነው ያልኩት፣ ግን እኮ ፈትቻታለሁ አለኝ።
የተጋባችሁ በነጋታው?
በነገታው አልጋ ላይ ራሱ አልወረድንም። ከዛ ግን እኮ ተፈትቻታለሁ አለኝ። Okay የት አለች ስለው አይ ወደ ሀገር ተሳፍራ እንዴ አልኩኝ። ገርሞኝ ድንግጥ ብዬ ዝም ነው ያልኩኝ። ከዛ እንዴት ሆኖ ምናምን እየተባልኩ ከዛ ሰዎቹ ሲያወሩኝ ከመተማ ነው ያመጣ፣ ከጎንደር ነው እንጂ ያመጣ። ከዛ በጣም ነው የምትወደው ሀያት መሐመድ ትባላለች። የወለየ ወለየ ነች። እግዚአብሔር ለምንድን ነው ያባረረ? ስራ ስለማሰራ አረገዘችበት። ስታረግዝ ኃላፊነቱን መውሰድ አልችልም ብሎ
ስም አትጥሪ እሺ። ስም ሳትጠሪ መናገር ትችያለሽ። ስም አትጥሪ።
እሺ የኔ ቆንጆ። ከዛም በኋላ ታረግዝና ሲያባራት ሲሰዳት ሲያስስ ብር ስላልነበረው በሰዓቱ የእህቱ ልጅ ናት የትኬት ገዝታ የላኳት ማለት ነው። ከዛም በኋላ እንደዛ ካላኳት በኋላ ትሄድና ቤተሰቦቿ በጣም ይጣሏታል። ለምንድን ነው እንደዚህ ያደረግሽ ከኛ ፍላጎት ውጭ እኛ እንትን ሳንል ይሉና ልጁ
ማለት ያለ ቤተሰብ ፍቃድ ነው ያገባችሁ እያልሽ ነው?
እሷ ወደ እንትን ስትወጣ ነው እንግዲህ ይዟት የመጣው ባለው ዝም ብሎ በቃ እንደ ጓደኛ ተያይዘው በዚህ ውስጥ የተረገ
በባህር ነው ተያይዘው ሄደው ሱዳን ላይ ስራ ሳትሰራ ስትቀር ነው እያልሽ ያለሽ።
ስራ አልሰራችም እንዴ? ከሌሎችም እንደሰማው ሰነፍ ናት። ስራ አሰራም ትገባለች፣ 2 ቀን 3 ቀን ቆይታ ትወጣለች ነው የሰማሁት። ምክንያቱም እሱ ማለት ነው ሴቶችን በጣም ነው የሚያሻፍደው። ገብቶሻል?
የሆነ ቆንጆ ነው፣ በጣም ቆንጆ ነው።
ያኔ በጣም ቆንጆ ነው የሚባል ሳይሆን ብቻ ግን የሆነ ቁመታም ነው ምናምን እንደዚህ ነገር ግን በቃ ሴቶች በጣም ነው የሚወዱት። Even ባለትዳር ሆኖ ራሱ እንደዚህ እንትን አይሉትም። እግዚአብሔርን ነው የምልሽ፣ serious ነው እውነት ነው።
ያስቸግሩታል። ባለትዳር ሆኖ አይምሩትም እያልሽ ነው። ሴቶች ያስቸግሩታል።
ማርያምን በእውነት አዎ፣ በጣም።
ሴቶች ናቸው የሚያስቸግሩት እንጂ እሱ አይደለም ሴቶችን የሚያስቸግራቸው።
እሱ ምን ያደርጋል መሰለሽ? የሆነ ሀረካት ያደርጋል። ገባሽ? ሴቶቹ ደግሞ okay እንዲህ ከሆነማ ብሎ
ሀረካት ማለት ይቅለሰለሳል ሴቶችን
የሆነ እንደዚህ አዎ፣ ፀጉሩን ይፈርዝልሻል ምናምን ነገር እንደዚህ። ከዛ ደግሞ ሴቶቹ ፀጉሩን
ሴቶቹ ደግሞ ይማልላሉ። ሴቶችን ያማልላል፣ ያዋልላል።
አዎ በቃ እንደዛ ነው። እና ደብዳቤ ጽፈው ራሱ ከሚሰራው ውስጥ ያስገባሉ። ማን ነው የሚያገኘው? እኔ ነኝ የማገኘው።
ዘመን ደብዳቤ።
ኧረ wow፣ ግርም ነው የሚለኝ ደግሞ አንዲቱማ ባለትዳር ማለት ነው። እግዚአብሔርም ባለትዳር አፍቅራው ባሏ ጋልተኛ ብላ እሱ ሂዶ ሸምግሎ ነው የሚያስተኛ። ማርያም።
ማለት አይዞሽ ብሎ አጽናንቶ ነው ለባሏ ወደ አልጋ የሚሸኛት ነው የምትይው?
ምን ይላል? እኔ ማለት ነው እኔ የሆነ ቀን ላይ ነቂ አልኩኝ። እግዚአብሔርን ስራው እየመጥቼ እንዴ ይህች ልጅ ምን ሆና እኔ ታሳዝነኛለች ከበፊት ስራ ሰራም ለካስ እሱን አፍቅራ ነው እሱ ሲሸመግላት ነው ሄዳ የምተኛ እንጂ እሱ ካላናገራት አትሄድም ከባሏ ጋር ማለት ነው።
ከባሏ ጋር እንድታደር እሱ ነው የሚያሳምናት።
እሱና የሆነ ጓደኛው አለ ደግሞ ያው ስም አትጥሪ ስላች ነው እሱ ያውቀዋል ሰው ቢዞ። ከዛም በኋላ ከሱ ጋር ሆኖ ተሸምግለው እንትን ይላል ሄደው ያድራሉ ማለት ሄዳ ታድራለች ከባሏ። ከዛም በኋላ እንደዛ ልጅቱ ይቺ መጀመሪያ ያገባት ሄዳ ልጁን ልጅ ማሳደግ አንፈልግም ይሉና ልጁንን ያስወጡባታል ቤተሰቦቿ። በዚህ በጣም ብዙ ብዙ ተንከራታለች። እዚህ ከመጣም በኋላ ነው ይህ ነገር የሰማ ነው፣ Europe ከገባን ማለት ነው። ከዛም በኋላ እንደዛ እንትን ብለን ሻይ ጀምሬ በቃ አሪፍ ስራ እየሰራሁ ምናምን ትንሽ ቆይቶ ከመጣ ደግሞ ከኢትዮጵያ ተመልሶ ብዙ ሳይቆይ ወደ ሊቢያ መሄድ አለብኝ ብለው ብድግ አሉ። አሁንም የማነው ብር የሚያዘው? የእኔ ብር ማለት ነው። ገባሽ? የኔም ብር ይዞ አሁንም ብድግ አለ። እሺ okay በቃ አልኩኝ ማለት ምክንያቱም የስራ ሰው አይደለም። በነገራችን ላይ መተኛት በጣም ነው የሚወደው። እኔ ደግሞ በጣም ነው የሚቆጨ ስራው እየመጥቼ ብር አዋተሽ ምናምን ምግብ በአንድ ላይ ተሰርቶ እዛ ላይ የኔ ብር ሲዋጣ በጣም ነው እንትን የምለው ይሰማኛል። ማለት ወንድ ልጅ ሆኖ ሌሎች እንደሚሰሩት ለምን አይሰራም የሚል ነገር አለብኝ። ገባሽ? ከዛ ይሂድ እንደውም አልኩኝ፣ በቃ ሂድ፣ እሺ ሂድ በቃ አልኩኝ። ብሬን ያዝ አድርጎ ወደ የት ይመጣል? ወደ ሊቢያ። ብዙ ልጆች አሉ ሊቢያ ገብቶ።
አንቺ እዛው ሱዳን ቀረሽ። ለምን አብረሽ ወደ ሊቢያ አልሄድሽም ከባልሽ ጋር?
አይ እንደዚህ አይነት በቂ ብር አልነበረንም። በቂ ብር ሁለታችን የሚወስድ አልነበረም።
አንድ ሰው የሚያሻግር ብቻ ብር ነበር የነበረሽ።
አዎ እንደዛ ነው። በዛ ላይ ደግሞ ማለት ነው እንዳውም እሱ ከሌላ ሰው ወስዶ እኔ የከፈልኩት አለ ማለት ነው። ምክንያቱም ስለማይበቃው እሱ ድርስ ብሎ ነው ያለ ፕላን ከኢትዮጵያ ደርሶ መጥቶ በ3 ወር ምናምን ነው እንግዲህ መሄድ አለብኝ ያለው። የማንም ብር አይቶ የኔም ብር ማለት ነው። ገባሽ? እኔ serious ወደ ትዳሩ አለም ገብቻለሁ። ገባሽ? መስዋዕትነት እየከፈልኩ ያለው ትዳር የሚለው። ከዛ ሊቢያ ይገባና ስራ ይጀምራል። ስራ እየሰራ ነው። ከዛም በኋላ መጀመሪያ እሱ እንደነገርኩሽ የመጀመሪያ ነው እና እሱ በዛ ሰዓት አላመነም። እኔ እሱ የመጀመሪያ መሆኑ ገርሞታል። እሱ ራሱ በእርግጥ ልጅ ነኝ ምናምን እንደዚህ ነገር ወንዶቹ በጣም እኔም ደግሞ የሚወደድ ነገር አለኝ። ገባሽ? ከዛ የአንገት ሀብል ዋሽቶልኝ ነበር እና ሊቢያ ገብቶ ብር ልኮ የአንገት ሀብል ይገዛልኛል። ብር እንትን ግዢ፣ ወርቅ ግዢ፣ የወርቅሽ ነው ብሎ ይልክልኝና ገዛሁኝ። ከዛ እየሰራ እየሰራ ምናምን ድርስ ብሎ በቃ ችግር ተፈጥሯለኝ፣ እኔ መውጣት አለብኝ ከዚህ ከሊቢያ ይለኛል። እና ብር ላኪልኝ፣ የሰራሁበት ሰውዬ ብር አልከፍለኝ ብሏል ይለኛል። እዚህ ጋር እየሽ ዋሸኝ። እኔ ደግሞ እንዴ ለልጁ ለጓደኛው እንደዚህ እንደዚህ እኮ ነው ብር አለኝ እኮ ስለው፣ እንዴ አብሮት የሄደው ስንት ነገር እያደረገ እሱ ብር ይልሻል፣ ሰላም እንዳትልኪ የሰጠሽ ይበቃል ይለኛል። ወይ ግን እኮ ችግር ላይ ነኝ፣ ኤርፖርት ነኝ አለ።
አሰሪ የሰራውበት ሰውዬ ብሩን አልከፈለኝም ስላለሽ ነው ዋሸኝ ያልሽው?
አዎ፣ ምክንያቱም ለምንድን ነው አሰሪው አልከፍለው ብሎ ሳይሆን የሆነች አበሻ ልጅ ከዛ ጋር እዛ አካባቢ ትቆይ እንትን ትላለች ትሄዳለች፣ በደላላ ምክንያት ምናምን መሰለኝ። ከዛ ይሄ ሊቢያዊ ይችን ልጅ ይፈልጋታል። እሱ ደግሞ የኔው ባል ልጅቱነን አይ ለእሱማ አሳልፌ አልሰጥም ብሎ ከልጅቱ ጋር እድር ይላል። ሊቢያዊ ሊገለው እንትን ሲል ሩጦ አመለጠ።
ማለት ከልጅቷ ጋር ሌላ case ፋይል ከፈተ ነው።
አብሮ አደረ። የልጆች እናት ነው የሚሉት።
ወይኔ ጉዴ! እሺ።
ከዛም በኋላ ይሄ እንደዚህ ሲሆን ደሞዝ ሳይጠይቅ ምን ሳይል የሰራበትን የስንት ወሩን ጣል አድርጎ ሩጫውን። እሱ ግን እንደዛ ሳይሆን ያለኝ ምንድን ነው፣ አይ ሰውዬ ደሞዜን ሳይሰጠኝ እንደውም ሊገለኝ ነው ጭራሽ በቃ ወጣሁኝ፣ ወደ ኤርፖርት መሄድ አለብኝ ድረሱልኝ ነው በቃ emergency ማለት።
ወደ ሱዳን ሊመለስ ከሊቢያ?
No፣ ወደ ኤርፖርት ሄዶ ሊያመልጥ ገጠር አካባቢ ነው፣ ውሃ ዛፎችን ውሃ ማጠጣት ምናምን ነበር የሚሰራው።
ወደ ኢትዮጵያ ሊመለስ ማለት ነው ኤርፖርት?
አይደለም፣ ወደ ኤርፖርት አለ እንትን ማለት ነው፣ ወደ ባህር የምትወጭበት ማለት ነው። ወደዛ ለመሄድ ግን ግዴታ ወደ በጠያራ መሳፈር አለበት። እሱ ያለኝን ነው እንግዲህ ከዚህ ላይ ያየሽ፣ እኔ እውነቱን ይሁን ምኑን አልባይን ያላየውም። ከዛም በኋላ እንደዛ እንትን ይልና ከዛ በጣም ሲጨንቀኝ እሺ በቃ ይህ የመጨረሻዬ ብዬ ሰዎች በጣም አፈርቢ አንቺ ማትረቢ እያሉኝ ማለት ነው።
Comment ላይ ጥሩት ጥሩት የምትሉ ባለጉዳዩ መጥቷል። እሷ ተናግራ ስትጨርስ ይናገራል። መጥቷል already። እሺ ቀጥይ ውዴ፣ ምላሽ ይሰጣል ስትጨርስ።
ከዛም በኋላ ማለት ነው እንደዛ እንትን ይልና ሰዎች ሰደቡኝ። አንቺ እስኪ አብሮት የሄደው ልጅ አለ፣ እሱም እዚህ ነው የሚኖረው እና አንቺ እስኪ እሱን እይ ለሁለት እህቶቹ እንዴት አድርጎ አንቀባሮ እንደሚያኖር እንዴት እንደሆነ፣ አንዲት እህቱ ባለትዳሩና ነው እንደዚህ የሚረዳ፣ አንቺ ለአንድ ራሱ ለምንድን ነው ለራሱ የማይችለው ምናምን ሲሉኝ በቃ አሁን የመጨረሻ ብዬ የመጨረሻ ነው ብር የምሰጠው ብዬ ላኩኝ። ላኩለትና ይሄዳል ወደዛ ማለት ነው ወደሚፈልገው ቦታ። ከዛ የት ይገባል? በቃ ኢታሊ ገባ። ኢታሊ ገብቶ አያወራኝም፣ አይደውልም። እኔ ነው የምደውለው ካርድ ሞልቼ ማለት ነው። እንዴት ሆንክ እንደዚህ ወረቀት አልሰጠኝ ነው። እኔ መቼ ትወስደኛለህ ነው የምለው።
Okay እሺ።
ያ መቼ ትወስደኛለህ ነው የምለው። እሱ ገና እኮ ነው ወረቀት እንትን አላለም ምናምን እያለ ለካ እጅ ወደ ሱስ ምናምን ገብቶልሻል።
እኔ በፍጹም የለም እዛ አውቃለሁ፣ ጫት እንደሚቅም፣ ሽሻ አንዳንዴ እንደሚያጨስ በደንብ አውቃለሁ።
ጣሊያን ጫት አለ እንዴ ማሬ?
ሱዳን አዎ።
ሱዳን ኢታሊ ገባ አላልሽም?
ከሱዳን እኔ ማውቀው እሱ ሽሻና ጫት ማጠቀሙን እንጂ ሌላ ሲጋራ ምናምን ሱስ እንደሌለበት ነው ማውቀው። ገባሽ? Yeah፣ ከዛም በኋላ እንደዛ ብሎ በቃ ማለት የረሳኝ መሰለኝ አላውቅም። ያቺ ልጅ ሊቢያ ላይ እንትን ያለችው፣ ሊቢያ ላይ አብሯት ያደረው እሷ በቃ አብረን ካልቀጠልን እያለች የማት ሽማግሌ እያጎረፈችበት ነው።
እሷም አብረው አለፈች ኢታሊ ከሊቢያ።
አብረው አይደለም ግን ኢታሊ እዛው ተገናኝተዋል። በጣም ነው ያፈቀረችው። ከእሱ ጋር ካልሆንኩ እንደዚህ ካላልክ ምናምን እያልክ አይ እኔ በእናትሽ አንዴ ተሳስቻለሁ፣ እሱ okay ግን አሁን ሚስት አለኝ ምናምን ይላታል። እሱ እንዳለኝ ማለት ነው። እሱ ነው እንግዲህ ይሄን የነገረኝ። ከዛም በኋላ እንትን ሊቢያ አብሮት የነበረው ልጅ ማለት ነው ተመልሶ ወደ ሱዳን ይመጣል። ሱዳን ሲመጣ ያገኘኝና የራስሽን ህይወት ኑሪ አለኝ። በደፈናው ማለት እንዴ ደንግጬ ምን ማለት ነው አንተ እንደሱ ይሄ እንትን ሆኖ ያጋባኝ ማለት ነው።
ወኪል ሆኖ ሱዳን ላይ ወኪል ሆኖ ለእናንተ ኒካ ያሰረላችሁ ህይወትሽን ኑሪ አለሽ።
አዎ፣ ህይወትሽን ኑሪ የራስሽን ባክሽ ምናምን አለኝ። ደነገጥኩ። ምን ማለት ነው? እሱ ደግሞ ማለት የምናከብረው በቃ ከኛ የተሻለ በእድሜም በምንም ነው ከሁለታችን። ድንግጥዬ ምን ማለት ነው አንተዬ ምናምን ነገር ስለ አይ በቃ ምን ያደርግልሻል ወንዝ የተሻገረ ሰው ደግሞ አለኝ። አየሽ እኔ የዛኔ ነበር መባነን የነበረብኝ ሄድ ምናምን ብዬ እንትና በቃ አስደንግጦኛል። ግን ብዙ እንትን ማለት አልፈለኩም።
ተመልሰህና user ኔትወርክ ነቅሎህ ነው መሰለኝ። ተመልሰህና ወንድሜ ይመለሳል።
ከዛም በኋላ እሱ በቃ የኢታሊ ገባን እኔ የምደውለው ምናምን ምናምን። ከዛ ወረቀት የአንድ አመት ወረቀት አልሰጠው ይሉና ቆይተ ቆይተ ፓስፖርት የሌለው የ5 አመት ይሰጡታል። ወረቀቱ ግን ፓስፖርት የለውም፣ መሳፈር አይችልም። ከዛ እሱ ያንን ወረቀት ሰጡኝ ሳይሆን ያለ reject ወደ ሀገር ሊመልሱኝ ስለሆነ ወደ ጀርመን መሄድ አለብኝ። ከዛ ለጀርመን መሄጃን ብር ካላክሽልኝ በቃ ሊመልሱኝ ነው፣ በቃ አፋፍ ላይ ነኝ።
ተደወለባት። እኔ እኮ ከቅድም ጀምራ ስትጽፍ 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 እኔ በቃ ዝም ብላ attention ፍለጋ follow ፍለጋ ምናምን መስሎኝ ነው እንጂ እውነታን ይዛ እንደሆነ አላወኩም። ግን እውነታን ይዣለሁ።
ኧረ ማርያምን የልጆች እናት አያርገኝ እያልኩሽ እንዴ።
እሺ አንቺ ተደውሎብኝ ስለነበር እስከዛ ለእነሱ እያስረዳሁ ነው።
Sorry በቃ sorry፣ እኔ እናት ተደውሎብኝ ነው። ከዛም በኋላ በቃ አሁን አሁን ሊመልሱኝ ነው ስንት መስዋዕት ከፍዬ ምናምን ምናምን ሲል አሁንም መልሼ ላኩኝ ወደ ኢታሊ ማለት ነው፣ ወደ ጀርመን የሚገባበት። ከዛ ጀርመን ገብቶ እንደ መቼ ነው የምትወስደኝ እንደዚህ እንደዚህ ስለ አመት ሆነው አይወስደኝ። እኔ ብር አለኝ፣ በዛ ሰዓት ብር አለኝ፣ ሊሄድ ብል እንትን የምልበት ብር አለኝ። ከዛ እንደውም በቃ ተወው እኔ በራሴ እመጣለሁ አልኩት። እኔ በራሴ እመጣለሁ እንደውም ተወው አልኩኝ እና በራሴ መንገድ ጀመርኩኝ። ሊቢያ ስገባ እሱ ምን አለኝ፣ በቃ እስከ ሊቢያ ከመጣሽ ከሊቢያ ያለውን በኋላ ችግር የለም እኔ ከፍልልሻለሁ አለኝ። እውነትህን ነው ስለው አዎ አለኝ። እሺ አልኩት። እኔ ቢከፍልም ባይከፍልም እንትን አለ የመግባቱ እንትን አለኝ። ከዛም በኋላ ሊቢያ ገብቼ
ለልጅሽ የሆነ ነገር ስጪው ማሪ ዝም እንዲል።
እሺ እማዬ በቃ አንዴ ጠብቂኝማ።
እሺ። እኔ ፈርቻለሁ። ባልና ሚስት እየተጋጫችሁ እንዳይሆን አደራውን ፈጣሪ። እስከ መጨረሻው ሰምተን የሁለቱንም ወገን ሰምተን ነው ምንም ነገር እና
እሺ አቡዬ፣ ከዛ ገባሁኝ ማለት ነው ሊቢያ። ሊቢያ ገብቼ አንዴ ነው እኔ አስደውዬ በደላሎች ያስደውሉሽ የለሽ ብር ተሎ እንዲወርድላቸው ደውዬ አይገባው ስል የራስሽ ጉዳይ አለኝ ስለው የራስሽ ጉዳይ እሺ አልኩኝ። ምንም አላልኩም። እሺ ነው ያልኩና ደነገጥኩ። ልጆች አሉ አብረውኝ የመጡት ማለት ነው። ከዛ በጣም ነው የተሰማኝ፣ እንዲህ ሰውዬ እየቀለደ ነው።
ሲደወልለት አያነሳም። ከዛም በኋላ ዝም ና ከዛም አልሞከርኩም። Okay፣ እኔ በቃ እንደውም ትንሽ እዚህ ጋር ልስራ ልረጋጋ ተሎ ከሄድኩኝ ያልሆነ ነገር እንትን እላለሁ፣ ያልሆነ ውሳኔ ወስናለሁ። ልረጋጋ በቃ አልኩኝ ማለት ነው። ከዛ በጣም ነው እንትን የሚለው፣ ጥይት የሚተኮሰው ምናምን በጣም ነው የሚያስፈራ ሊቢያ ማለት ነው። ከዛም በኋላ ከለህቴ ምናምን እንደዚህ እንትን ስላት አይ no፣ ከእሱ ጋርማ አትቆይም፣ በፍጹም አይቻልም፣ እዚህ ጋር ብር ይወርድልሽና ትሄጃለሽ ትለኛለች። እዛ
ብቻሽን ነው ከሱዳን ተነስተሽ ሊቢያ የገባሽው ብቻሽን ነው?
ማለት ብቻሽን እንዴ? በጣም ብዙ ሰው አለ እንጂ።
No፣ ብቻሽን ስልሽ like ልጅ ይዘሻል? ልጅ አለሽ?
አረ no፣ በዛን ሰዓት ምንም ልጅ የለኝም።
እሺ ጥሩ።
አዎ።
ሂጂ። እሺ።
ከዛም በኋላ አይ በፍጹም አንፈቅድልሽም፣ እንደዚህ ከእሱ ጋር ለመኖር አንፈቅድም፣ ብሬ ላክልሽና ወደ ባህር ነው የምትሞክሪው no አለችኝ። ከዛ እሺ አልኳትኝ። ከዛ ሰውየው በጣም ያስቸግራል ማለት ነው። ደላላ እዛ የኖሩትኝ በጣም ነው የሚያስቸግሩት ብታይ። ከዛ
አንድ ልጇ ያስቸግራል። ቆይ አንዴ ስልክ ተደውሎባት ነው።
ወይ ይቅርታ ስልክ እየተደወለብኝ።
እሺ ማሪ።
ከዛ ያስቸግራሉ በጣም ማለት ነው። ከዛ አንዱ ደላላ ከገርቤት ሂዶ ስለነበረ አብሮን መጥቷል እና ያ ቃል እኔ ባለትዳር መሆኔ ይብን የጋብቻ ወረቀታችን እንኳን ስንት ነገር ሲዘረፍ ስንት ዕቃ ሲጥሉብሽ ያንን ግን ማለት ነው ከፀጉሬ ጋር በኪስ ጠቅልዬ ይዤዋለሁ ማለት ነው። ያስፈልገናል ስላለኝ እዚህ ሀገር።
የጋብቻ ወረቀት።
አዎ። ከዛም በኋላ ምን አለኝ፣ አይ እኔ እኮ እንደዚህ እንደዚህ ባለትዳር ነኝ፣ ሰውየው እንደዚህ እያስቸገሰው ችግር የለም እንትን በይ በሽታ አለብኝ ኤድስ አለብኝ በይ እና ለሰውየውን ነገር ነው ከአዳራሽሽ ከጥግሽ አይደርስም አለኝ። ከዛ እሺ ተባረክ አልኩተኝ። ከዛም በኋላ እንደዛ ሲባል አለ የሚገርምሽ ነገር የምበላበት ሳህን ተለይቶ ነበር የሚሰጠኝ ማለት ነው። ቫይረሱ እንዳይተላለፍበት።
እንዳይደፍሩሽ ኤድስ አለብኝ ብለሻቸው።
ሰውየው እኮ ነው እዛ ከሱዳን አብሮ የተነሳ ነው እሱ ነው እንደዛ በይ ሰው እንትናዊ ነው ሊቢያዊ ስለሆነ በሽታ እንደዚህ ስለሚፈሩ በሽታ አለብኝ በይው እንደዛ ካልሹ ከጥግሽ አይደርስም ራሱ የነካሹን ሳህን አይነካም እንዴት እንደሚል እንዴት እንደሚያንቋሽሽሽ ታያለሽ አለኝ። ከዛ እንደዛ ስል ልጆች እዛ ያሉት የሚያውቁት አብሮ የቆሙ ሰውየው ጋር የሆነ ግንኙነት እንዳለኝ ነው። ሰው የምበላበት ሳህን ግን ተለይቶ ነው። ገባሽ? መኮረኒ ነው ሰው ይዞ የሚሰጥሽ። እንደዛ ስንል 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 ወጣሁ። በቃ ወጥቼ እግዚአብሔር ይመስገን በጣም ብዙ ፈተና አለው ባህሩ ምናምን። ከዛ ግን ኢታሊ ገባሁ። ኢታሊ ስገባ አሻራ ግዴታ መስጠት ነበረብን። ኢታሊ ስለሆነ ከባህሩ መጥተው ያወጡን አደጋ ምናምን ስለነበረ ከዛም በኋላ አምልጬ እኔ ግን ስለ case ኡ የትኛው ሀገር ይሻላል የሚለው ሳይሆን እኔ ትኩረቴ ከሱ ለመድረስ ስለሆነ በጣም ብዙ መስዋዕትነት ከፍዬ አሻራ ምናምን ሳላረግ ጀርመን ሀገር ገባሁ።
ጎበዝ።
Yeah፣ ጀርመን ሀገር ገብቼ የሚገርምሽ no ኢታሊ እያለሁ የትኬት ግዴታ ያስፈልገኛል። ምንም ብር የለኝም። ቤተሰብ ላኩ ሲባል ቅናት ምናምን ያስፈልጋል። አሻራ ልሰጥ ነው ማለት ነው። ከዛም በኋላ እንደዚህ ገባሁኝ። በእናትህ ተባበረኝ ብር ላክልኝ ስለው አንቺ አለኝ ብትገቢ ባትገቢ ገደል ብትገቢ እኔ ምን ላድርግሽ አለኝ። አንተ በእናትህ ተባበር ስለው አላቅሽም አለኝ። ከዛ የሆነች አልማዝ sorry ስም ጠራው የሆነች ጓደኛ ያለች እና አንቺ ይሄ ግን በጣም ፋራ ነው። እዛ ባህር እንኳን ወጥተሽ እንኳን ደህና መጣሽ እንኳን ደህና ገባሽ አይልም። ችግር የለም እኔ ባሌን አስልከውና እንወጣለን። ችግር ደግሞ ለትኬት አለችኝ። እሺ ብያተኝ እንትን ስንል እሷ ባሏ በዛ ሰዓት የለኝም፣ ያንቺን ብቻ ነው የምችለው፣ አንቺንም ማስገባሽ በመኪና ነው ምክንያቱም ስለሚያዝ አላት። እሱ ሚስቱን ማስገባት የሚፈልገው በመኪና ነው፣ ለሁለታችን አይችልም። ከዛም በኋላ እሺ በቃ ምንም ችግር የለም አይከፋኝም ምናምን ነገር ብያተኝ እንትን አለች ማለት ነው። መጣሽ። ከዛ አንድ የሌላ የሚገርምሽ የሌላ ዜጋ ጎረቤት የሆኑ ሀገሮች ከዛ አረዊ ሁነት ሁላ መስዋዕት ነካፍለሽ ችግር የለም እኔ አንድ ትኬት እገዛልሻለሁ ግን ይዘው ከመለሱሽ አላውቅም አለኝ። እሺ ብዬ ወዲያው ሳልያዝ ቀጥ ብዬ ገባሁ
ጎበዝ።
ጀርመን ማለት ነው። ከዛ ግብት ብዬ ገባሁኝና እጅ ሰጥቼ ምናምን case ምናምን ምናምን የሚባል ነገር አለ ማለት ነው። እኔ ምንም አውቀ የለም። እንደውም case የሰሩልኝ ሌሎች ናቸው። Case ተሰራልኝ በቃ ያን ከዛ እይ በጣም የሚያናደው ከገባው በኋላ የእሱ ድሮ አብሮን ከሱዳን ምናምን የነበረው እሱን ልጅ ላከና መጥቶ እንዲያገኘኝ አደረገ። ካምፕ እንዲያስገባኝ ማለት ነው፣ እንዲያሳየኝ። ከዛ እሱ መጥቶ ምንድን ነው ወዲያው ያለው ምንድን ነው? ወይኔ ጥፍሯ እንዴት አድርጋ አሳድጋለች፣ ይችማ ሸል ይሆናል አለች። ጥፍሯ አድጎ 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 ጥፍር ቀለም ተቀብታ ምንም ከሊቢያ የመጣች አትመስልም። ከዛ ደውሎ ቃል በቃል ምንድን ነው ያለኝ? አንቺ የሸርሙጣ ልጅ ነው ያለኝ። እግዚአብሔርን ነው የምልሽ፣ ጥፍርሽ እንደሱ የምታሳድጊ ጥፍር ማሳደግ እኮ ሽርሙጥና ነው አለኝ። አንተ ምን ሆነህ ነው እንዴ? እኔ ጥፍሬን ድሮ ጀምሬ ጥፍሬ ማሳደግ ምናምን በጣም ነው የምወደው። አንተ ከድሮ ስታቀኝ የለ ለምንድን እንደዚህ የምትለኝ? እንደዚህ እንዳትለኝ ምናምን ስለው ተቆርጫዋለሽ አለኝ። ኧረ በስመ አብ አልኩና ስልኬን ዝግት አድርጌ በቃ ገባሁ። ልጆች እንደዚህ እንደዚህ በጣም ነው የሚደብረኝ። ምክንያቱም ምንም ሰው የለኝ። እኔ ከሀገርም ስወጣ የብር የምናምን ችግር አይደለም፣ ሌላ case ነው። ገብቶሻል? So እንዲህ አልኩኝ። እኔ ምንም ነገር እንትን አለን በዚህ እንደዚህ ምን አድርጌው ምናምን እንደዚህ መስዋዕት ነበር ከፈልኩለት ምናምን ነገር ብዬ ከዛም በኋላ በቃ እጅ ሰጠው ምናምን በጣም ነው እንትን የሚለው። አያጭ ብዬ ትውት ሳረግ ደግሞ መልሶ ይደውላል። ገብቶሻል? Okay ብዬ ደግሞ እየደወልኩ እንደዚህ ሳወራ ደግሞ ድርስ ብሎ ደግሞ ይቀየራል። በቃ ቅጥ አምላኩ ጠፋኝ። ወይ አለ ብዬ እንትን አልልም፣ ወይ ደግሞ የለም ብዬ ራሴን እንትን አልልም። ገባሽ? የሆነ ዝርክርክ እንድል አደረገኝ። ከዛም በኋላ የሚገርምሽ ገብቼ እኔ ባላለኝ እዚህ እዚህ ቦታ እና እንትን ብዬ የጋብቻ ወረቀት ስሰጣቸው no አንቺ underage ነሽ በፍጹም ይሉኛል። ውሸትሽ ነው ምናምን ይሉኛል። አስተርጓሚ አምጥተው አረቦች ማለት ነው። ኧረ እኔ በፍጹም underage አይደለሁም፣ እኔ እንደዚህ ነው እድሜ ምናምን 23 ነኝ ምናምን ብለሽ ግግም በይ ብሎኛል። እሱ ራሱ እንደዛ ብዬ እኔ እንደዚህ ነኝ ምናምን ስል no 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 ይሉኛል። ከዛ እንደዛ ሲሉ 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 ሲቆይ ሲቆይ ሌላ ቤት ወደ እሱ አትሄጅም ተብዬ ተከልክዬ ሌላ ቦታ transfer ያደርጉኝ ሌላ ቤት ተሰጠ ወደ ሌላ ቦታ። ከዛም በኋላ እዛ ደግሞ ማስፈቀድ አለብሽ፣ እንደፈለግሽ አይለቁሽም። ከዛ እንትን ብዬ ከሱ ወይ ተገናኘነ፣ ገባሽ? ተገናኘነ። መጀመሪያ እይት ሳረገው ያን ድሮ ማውቀው በጣም ወደው ሰውዬ አይደለም፣ በጣም ተቀይሯል፣ አመድ ሆኗል።
በስንት ጊዜ ውስጥ ማለት ነው?
እንዴ ቆይ ሊቢያ ወደ 2 አመት ቆይ ወደ 4 አመት፣ 4 አመት ማለት ነው።
ሊቢያ 2 አመት ተቀመጠ።
አዎ፣ ኢታሊ ደግሞ አንድ አመት ምናምን ቆይቷል። እዚህ ጀርመን ሀገር አንድ አመት ከበለዘ አረ ወደ 4 አመት ምናምን ወደ 5 አመት
በኋላ ተመልሳችሁ ስትገናኙ አመዱ ቡን ብሏል። አንቺ የምታውቂው ቆንጆ ልጅ ሆኗል።
በፍጹም አይደለም፣ በጣም አይደለም። አንቺ የሰው ለካ ቁመቱም ያጥራል። ግርም ድንግጥ ነው ያልኩት። ወይኔ ለዚህ ነው እንዲህ ሁሉ ነገር የሆንኩት ነው ያልኩኝ። ከዛ ተገናኘ ምናምን ሰላም አለኝና እሺ ብሎ በታክሲ እኔን አሳፍሮ እሱ የሚገዛው እቃ ስለነበር ወደ እሱ ቤት ላከኝ። ከዛ ወደ እሱ ቤት ሂጄ ልጆቹ ጓደኞች እዛ የሚኖሩት ቤት ተቀበሉኝ ምናምን እንደዚህ ነገር እና ምን አልኩኝ ውስጤን ምን ሆኖ ነው እንደዚህ ግን ችግር የለውም እኔ አስተካክለዋለሁ ነው ያልኩኝ ስለምወደው ማለት ነው። ከዛም በኋላ በቃ ቆየ ምናምን 3 ቀን ተመለስኩኝ። ግን በጣም ደብሮኝ ነው የተመለስኩት። ማለት እንደዛ አይደለም እኔ የምጠብቀው። በጣም ይጠጣል፣ በጣም ያጨሳል፣ የሌለ ድንግጥ በቃ ውሃ ነው የሆንኩ፣ ውሃ ውሃ ነው የሆንኩት። ከዛ ሄድኩኝና እኔ ምንም እዛ አብረን የምንኖሩት ልጆች እዛ ነገርኳትኝ ለአንዷ ማለት ነው። ማለት ሙሉም ለሙሉ አልነገርኳት፣ ምክንያቱም ካወቅኳት በጣም ትንሽ ቀን ነው። ስለጨነቀኝ ግን ትንሽ ትንሽ ነገርኳት። ከዛስ ወይ እዚህ ሀገር እኮ ማይማር ሰው ለመቀየር ማይጥር ሰው በጣም ከባድ ነው። መስዋዕትነት ትከፍያለሽ፣ አስቢበት። እኔ እዛ አንስተሽ መተሽ ተይው ማለት አልችልም፣ ግን አስቢበት ትለኛለች። እኔ አልቆርጥልኝ አለ። ከዛ
ማናት አስቢበት ያለች?
እዛ እኔ transfer አድርገው ያወጡኝ እዛ ቤት የምትኖር ማለት ነው። በደንብ አላቃትም፣ detail አልነገርኳትም። ምክንያቱም በደንብ ውስጤን እንትን ማለት አልፈለግኩም። ላይ ላዩን ነው መናገር የፈለግኩት ማለት ነው። ከዛ አይ አስቢበት፣ ይሄ ግን መስዋዕትነት ያስከፍላል፣ እዚህ ሀገር ካልተቀየርሽ በጣም ከባድ ነው ትለኛለች። እሷ ያለችውንም ሰምቻለሁ። እኔ ማየውም ነገር አለ። በደንብ አልቆረጠልኝም። እሱ ጧት ጧት በደንብ እሱ okay ሰላም ሆኖ ያወራሻል። ከጠጣ በኋላ ደግሞ ሌላ ሰው ነው። እኔ መጠጥ እንደዚህ እንደሚያደርግ ራሱ መቼ አባቴ ይገባኝ። ከዛ አሁንም መልሼ ዙሬ ደግሞ በወር ከምናምን ተገናኘን። የዛኔ አረገዝኩኝ። አይገርምም?
እርግዝና ተፈጠረ።
በወር? እኔ እኮ መቼ ነው እርግዝና የሚፈጠረው ብዬ ጓግቼ ልሞት ነበር። እሺ፣ ጀርመን ላይ ነው ለካ። እኔ እኮ ሱዳን ላይ የተጠነሰሰ መስሎኝ ነበር። ለካ ጀርመን ነው ልጁ የተረገዘው።
አዋ፣ ከዛም በኋላ አረገዝኩና የሆነ እኔ ደግሞ አላውቀውም እርግዝናው ስሜቱ እንዴት እንደሆነ ምናምን እና ሳይክል እየነዳን እየሄድን ሳይክል ላይ ወድቃለሁ። አዞረኝ አዞረኝ። ስወድቅ እዛ ትንሽ እጄ ምናምን ተጋጋጠና ሐኪም ቤት ስገባ አይ እርጉዝ ናት ተባልኩ። ከዛ ወይ ብዬ ደስታም አለ፣ የሆነ መደንገጥም ብዙ ነገር አለ እና ስነግረው ታዲያ እኔ ምን ላድርግሽ ነው ያለኝ። እኔ አልወልደው አለኝ። እንዲህ አልኩኝ፣ እናንተ አትፈልግም ስለው አይ ከፈለሽ መውለድ ትችያለሽ፣ ካልፈለሽ የፈለሽውን ማድረግ ትችያለሽ እንደዚህ ነው ያለኝ። Okay አልኩና ለሴትየቱ እንትን አለች ብትሮ ምንድን ነው የሚባል እየመጣች የሆነ ቀጠሮ ሲኖርሽ ምናምን የሚያመላልሱሽ ሴቶች ነጮች አሉ አይደል?
ነርስ ናት?
No, ነርስ ሳይሆን አለች የሆነ ቀጠሮ ሲኖርሽ ምናምን የሚወስዱ አሉ። እና እሷን እንደዚህ እኮ አለኝ ብዬ ለመናገርም ቋንቋ ያስፈልጋል። እና ብቻ እንትን እንዳልኩ እዛ አይዞሽ እርግዝናው ነው ምናምን ምናምን እያለች ምንም የሚረዳኝ ሰው በሰዓቱ አጣሁ። ገባሽ?
Social work ነው ምናምን social work
ነው yeah።
እነሱ ናቸው። እሺ።
ከዛም በኋላ እንደዛ እያልኩኝ ከዛ ይቺ የመጀመሪያ ሚስቱ contact ያደርጋሉ። እኔ አላወቅኩም። ልጅቷ
የመጀመሪያው ሚስቱ ማለት ሱዳን ሀገር ከጎንደር አምጥቷት መተማ ሱዳን ይዟት እየኖሩ አርግዛበት ስራ ስለማትወድ ሰነፍ ስለሆነች ወደ ሀገር ቤት የላካት እሷ።
ነው Yeah፣ እሷ ማለት ነው። እሷ ጋር
እሷንም ግን አግብቷታል በህግ፣ ልክ እንዳንቺ በኒካ አግብቷታል።
እሱ እንደዛ ነው ያለኝ። አዎ፣ ልጆች እዛም ያሉት እንደዛ ነው ያወሩኝ። ከዛም በኋላ
ሁለታችሁም ህጋዊ ሚስቱ ናችሁ ማለት ነው። እሺ።
በይው መቼስ። ከዛ ምን ሆነ መሰለሽ፣ ልጅቱ ጋር contact ያደርግና የእሱ የእህቱ ልጅ or የወንድሙ ልጅ እንደዛ ብቻ ዘመዱ ሳውዲ አረቢያ ትኖር ነበር። የዛችም ዘመዷ ናት የመጀመሪያ ሚስቱ ማለት ነው። ከዛ እኮ እንዲገናኙ ታደርጋቸዋለች። እሷ የሆነ ይሄ እኮ ልጅህ ነው ብላ profile አድርጋለች። እሱም profile ይወስድና እሱ ደግሞ profile ያደርጋል። ከዛ ስልኩን ቢሞት አያስነካሽም። ሁልጊዜ በኮድ ነው የሚቆልፋት። በኮድ ኮዱን እንኳን ነግሮሽ የሆነ በጣም ነው ኢንተርኔት ላይ ቁጭ ብሎ የሚውለው እና ክፋት ነው እንትን ሲል ሲያምሰላስል የሚውለው፣ ገባሽ? የልጅቷን ፎቶ እና የእሱን ፎቶ የሆነ ጋላሪ ቦት ውስጥ ደብቆታል። ገባሽ?
የማን? የእሷንና የእሱን ፎቶ?
የእሷ የድሮ ሚስቱንና ልጁን የለም፣ የእሱ ልጅ አይደለም የሌላ ልጅ ነው። ግን እሱን ዝም ብላ እንትን ለማለት ነው፣ ገባሽ? ያንተ ልጅ ነው ያለችው። እሱ ግን አምኗታል።
በምን አወቅሽ አንቺ?
በምን ያወቅኩትማ የእሱ ቅርብ ቤተሰቡ ሳውዲ አረቢያ ትኖራለች እና መጨረሻ ላይ እሱ ጠየቃት። አንቺ ይቺ ልጅ ልጅህ ነው እያለች ነው፣ እውነት የእኔ ልጅ ነው ሲላት፣ አይ no ያንተ ልጅማ እኮ አትወልጅም ብለው አስወረዱት። ውሸቷን ነው ግን ትወድሃለች። አሁንም ጊዜ እድል ብትሰጣት አብራት ትኖራለች ምናምን ብለዋለች። ለዛ ነው ያመንኩት ነው። ከዛም በኋላ በጣም አንተ እኔ እዚህ ጋር እኔ ያንተ ልጅ ይዤ ስንት መስዋዕት እንደከፈልኩ ታውቃለህ። እኔ እኮ ትዳር ብዬ ነው አልኩት። ፍቅር ስትወደኝ
ጋላሪ ውስጥ ስልክ ውስጥ የሚስቱን የድሮ የሚስቱን ፎቶና የሚስቱ ከሌላ የወለደችውን ልጅ ፎቶ ደብቆ፣ የራሱ ልጅ መስሎ ደብቆ አስቀምጦ ስታይ ተናደሽ፣ እኔ እኮ የሁሉ መስዋዕትነት የከፈልኩት ለአንተ ነው አልሽው።
Yeah.
Okay፣ ምን አለ እሱ?
Yeah፣ ከዛ በኋላ ነው መጨረሻ ላይ ማ ዋትሳፕ እኮ እሱ profile አደረገው ዋትሳፕ ኢሞ ላይ እንዴ።
ልጁን?
አዎ፣ ልጁን ህፃኑን ማለት ነው።
በሐላል ለነገሩ ነግሮሻል እኮ፣ በተጋባችሁ በነጋታው ማታ አብራችሁ አድራችሁ በነጋታው እኮ ነገረሽ። እኔ እኮ ሌላ ትዳር አለኝ አለሽ።
ሌላ ትዳር ነበረኝ ግን ፈትቼታለሁ ነው ያለን። ልጁን detail እንደዚህ አርግዛ ምናምን እኮ የእሱ የእህቱ ልጅ ናት እንጂ የነገረችኝ እሱማ እኮ no አካኪ ዘራፍ ኧረ በፍጹም ብሏል እኮ፣ ገብቶሻል? Yeah፣ ከዛም በኋላ እንደዛ እንትን እያልን ብቻ ይሄ ልጅ ተረገዘ ምናምን፣ በጣም ከባድ ነበር እርግዝና ታውቂዋለሽ። ከዛም በኋላ ወደ እሱ ደግሞ በአንድ ቤት እንድንኖር ካረገዝኩ በኋላ transfer ታደረጉኝ ማለት ነው። ከዛ እንደዚህ በአንድ ቤት ስንኖር እህትዬ ወይ እንትን ታውቂያለሽ፣ ያን የምንኖርበት ቤት የነበረው ኢጃዛ ቤት ነው። እንደ ኢጃዛ ቤት አይደለም፣ ብዙ ሰው ተጠራቅሞ የ social ቤት ነው። ብዙ ሰው ነው የሚኖረው።
የመንግስት ቤት ማለት ነው።
በቃ እንደዛ ስለነበር።